ከትላንት በስቲያ ሌሊት በቦሌ ክፍለ ከተማ 22 አካባቢ በጸጥታ አካላትና በአካባቢው ነዋሪዎች መካከል በተፈጠረ አለመግባባት የሁለት ወጣቶች ሕይወት አልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም በወጣቶቹ ሕልፈት የተሰማቸውን ሐዘን ገልጸዋል።
በቦሌ ክፍለ ከተማ ወረዳ አስተዳደር ውስጥ አዲስ መቃኞ ቤተ ክርስቲያን መሰራቱን መነሻ በማድረግ በአካባቢው ምዕመናንና በከተማው የጸጥታ አካላት መካከል ጥር 26 ቀን 2012 ዓመተ ምህረት ከሌሊቱ 7 ሰዓት ሲሆን በተፈጠረው አለመግባባት የሁለት ሰዎች ሕይወት መጥፋቱንና ሌሎችንም የቆሰሉ ሰዎች እንዳሉ አጣሪዎች ካቀረቡት ሪፖርት በማረጋገጣችን በድርጊቱ ከፍተኛ ሐዘን ተሰምቶናል።
የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማም በወጣቶቹ ሕልፈት የተሰማቸውን ሐዘን ገልጸው በምሽት እንዲህ ያለ ድርጊት መፈጸም አልነበረበትም ብለዋል።
በተከሰተው አስነዋሪ ድርጊት በጣም አዝነናል። በወንድሞቻችን ሞትም በጣም አዝነናል። እጅግ ነው ያዘንነው። እኛ ከተማውን ለመለወጥ ስንሯሯጥ የሰው ሕይወት እንዲቀየር፣ ወጣቶች እንዲቀየሩ፣ ሕይወታቸው እንዲቀየር፣ ቤተሰቦቻቸው የተሻለ ኑሮ እንዲኖሩ ካልሆነ በስተቀር አንድም ግለሰብ በከተማ ውስጥ ሕይወቱ እንዲያልፍ ፍቃድም አንሰጥም። በዚህ አጋጣሚ ለመላው ቤተሰብ ጥልቅ ሐዘናችን እንገልጻለን። ሀሳባችን፣ ጸሎታችን ሁሉ ከእናንተ ጋር እንደሆነ እገልጥላችኋለሁ። በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አለበት። መንግስት ይህን አቋም አለው።
እንዲህ ያለ ችግር ሲያጋጥምም በሰከነ መንገድ በመነጋገር ነው መፍታት የሚገባው ያሉት ብፁዕ ወቅዱስ አቡነ ማትያስ ጉዳዩ ተጣርቶ አጥፊዎች ለሕግ መቅረብ ይገባቸዋልም ብለዋል።
እንዲህ አይነቱ ክስተት በሚፈጠርበት ጊዜ የግራ ቀኝ ወገኖች በሰከነና በሰለጠነ መንገድ ችግሩን በውይይት መፍታት ሲገባ ወደ ኃይል እርምጃ መገባቱና የሰዎች ሕይወት መጥፋቱ ቤተ ክርስቲያኒቱን በእጅጉ አሳዝነዋታል። በመሆኑም የተፈጠረውን ጉዳት ችግር አስመልክቶ የተፈጠረውን ችግርና ጉዳት አስመልክቶ የከተማው አስተዳደርና ጉዳዩ የሚመለከታቸው የመንግስት አካላት ዝርዝር ጉዳዩን በማጣራትና ለተፈጸመው ችግር ተጠያቂ የሆኑትን አካላት ለሕግ በማቅረብ ተገቢውን ውሳኔ እንዲያገኙ እንዲያደርግና የወንጀል ምርመራ የማጣራት ሂደቱን አስመልክቶ ዝርዝር ሪፖርት ለሕዝቡ ይፋ እንዲደረግ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን።
ኢንጂነር ታከለም ጉዳዩን በማጣራት ሕጋዊ እርምጃ እንደሚወሰድና ለሕዝቡም ይፋ እንደሚደረግ ገልጸዋል።
ቤተሰቦች በልጆቻቸው የመጣውን አሳዛኝ ድርጊት መንግስት ያዝናል። የምናደርገውን ድጋፍ ሁሉ እናደርጋለን። በኦርቶዶክስ ቤተ ክርስቲያን በተለይ ከአባቶች፣ ከሃይማኖት መሪዎች፣ ከሲኖዶስ ውጪ እውቅና ውጪ የተሰራ ስራ ስለሆነ፣ ከመንግስት እውቅና ውጪ የተሰራ ስለሆነ በዚህ ድርጊት በአጠቃላይ ሰባት ሰዎች እጃቸው እንዳለበት ተረጋግጦ ወደዚህ ከመምጣታችን በፊት በቁጥጥር ስር ውለዋል። ሙሉውን መረጃ ከተጠናና ከተደረሰበት በኋላ በፖሊስና በጸጥታ ቢሮ በኩል ለሕዝብ ግልጽ እናደርጋለን።